አቃጥሉ።
የሚያስታርቅ ሰው ለምንድን ነው ግን?
ደግሞ ላይላ የት ገባች? ስራ ላይ ናት እንዴ?
ላይላ ትገባለች፣ ጸጥ ትላለች። ለምን እንደሆነ እኔ እንጃ። ኑሮ መሮታል መሰለኝ።
እኔ ዛሬ እንደዚህ ካልመጡ እንዲህ ሆናለሁ ትላለች፣ ግን አችልም እኮ ወይኔ ላይላ። ወይኔ ላይላ ዛሬ ደህና ነው ካልመጡ አልገባም ትላለች። ከዛም በኋላ አሁንም ነገ ትላለች። ከዛም በኋላ ነገ ትላለች። ወይ ላይላ።
አሁን እኔ ለራሱ እወስናለሁ። ተስማምተው እስከሚመጡ ድረስ ቪዲዮዋቸውን አላይም። በማንም ቤት ቢለቀቅ።
አታይም።
ወይኔ እኔ አልችልም ጉዴ፣ እኔ አልችልም፣ ይቆሰቆሰኛል።
ትናንትናም አላየውም። ሀይሚ ቤት ባለፈው አይቻለሁ። ትናንትና አላየውም። አሁን ዛሬ ደግሞ የሚለቀቀውን አይቼ ሀይሚና ብሩኬ ታርቀው ከመጡ እሰይ አያለሁ። ካልመጡ ግን አላይም።
እኔ እላይ ጽሁፍ እኔ እንደውም ከዛሬ ጀምሮ እላይ ጽሁፍ አይቼ ጥሩ ከሆነ አያለሁ፣ ጥሩ ካልሆነ ከላይም off አድርጌ delete አድርጌ ቁጭ ነው የምለው።
ወደዛ አስወግደሽው ወደዛ ትተይላቸዋለሽ። ራሳቸው
በእውነት ቲክቶክ ላይ አያለሁ ምን እንደሚመጡ፣ ቲክቶክ ላይ አያለሁ። Share እያደረጉ ያመጣሉ።
ያመጡታል። እነሱ እኛ ላይ mood እንዲያዙ እኛም እነሱ ላይ mood መያዝ አለብን።
Mood ቢይዙ እኮ ጥሩ ነው። በእናትሽ እስከ መቼ ድረስ ነው mood ቢይዙ? አሁን ለእኛ ማንኪያ ማጠቢያ፣ ሳህን ማጠቢያ ጆሲ ምን ላድርገው? ጆሲ ባለቤቴ ነው እንዴ? እኔ ምን ላድርገው? ጆሲ ከልዋለ ጆሲን።
ጆሲ እኮ እንትን ላይ ብላ ነበር እኮ እንትን በ4 ሰዓት አካባቢ ማለት ነው።
አሁን አለ።
አወራችሁ?
አሁን አላወቅኩም። 4 ሰዓት አካባቢ ነበረ። ከእንትን ማናት እቺ ደግሞ አንቺ ኢብድ አለች። አንቺ ምን ትባላለች? ኢክራም።
ማርያም አለ አሁን።
ምን አለ?
አሁን አላወቅኩም።
ስለ ጆሲ የሰማችው ልጅ ያስገባል።
እሺ አይደለም ጽፋችኋል? ለሱ ጽፋችኋል?
ልጆች እየጻፉ ነበር ታች ላይ።
ምን አለ? አያይም።
አላወኩም። ከሷ ጋር game እየተጫወተ እኮ ነው እሱ።
Game ከተጫወተ ምን ያደርጋል ታዲያ?
አዎ፣ እየጻፉ ነበረ፣ ግን እሱ game እየተጫወተ ነበረ። Game ነው የሚጫወተው ከነጃት ጋር ማለት ነው። ነጃት
ለሰው ሁሉ አይደለም። ፍፄ ስመጣ ሀሰን አትግባ እኛ ውስጥ ብሎ አላባረረም።
ባርሯል እኮ።
ታዲያ።
እኔ ደግሞ እዛ ጋ ያሰብኩት ምን መሰላችሁ? Prank እንደሆነ ነግሮት ከሆነ ብዬ ነው እንጂ ፍፄ ሀሰን አትግባኛ ጋር ስላለው አይሄድም።
እኔ እንጃ።
ያ ረቢ ያ አላህ።
እኮ ለሰይጣን ግራ ያጋባው።
ወላሂ ነው የምላችሁ። ፍፄ ምንድን ነው ያለው? ሀይሚ ብቻዋን ናት፣ ሰው የላትም፣ ታጠገቧ መሆን አለብኝ አለ። ከዛ አድርጎ እጁን ይዞት አልነበር? እንዴት ጥሎት ሄደ? Prank እንደሆነ ስለነገረው ብቻ ነው
ነገሩ። አዎ መሰለ። እኔ እንጃ። ፍፄማ
እንጂ ፍፄ አሁን የሚበቀል ልጅ ነው። አሁን በሀሰን ወሬ የሚያምን ልጅ ነው አይደለም?
አይደለም ፍፄ ኧረ አይምሮ ያለ ሰው ጀግና እኮ ነው።
አይደለም። ፍፄ አዎ ጀግና
በእውነት አዎ።
እኔ አላምንም። ሲጀመር ሀብ ለራሱ ምን አለ? ሀሰን ምን እያልክ ነው? መጀመሪያ ቪዲዮ አለኝ ብለህ ነበር። አሁን ደግሞ ልጁን አሳዩኝ አላውቀውም የምትለው ግራ አጋባችሁ ብሏል ሀብትሽ ራሱ።
የሸቃላ አይምሮ እኮ ወሰዱ እኮ እነዚህ።
አንደኛ ደረጃ ደግሞ ይቺ ልጅ እኮ ወፍ ዘራሽ አይደለችም፣ ቤተሰብ አላት እንዴ! እንዴት ነው የሚወዷት? ስፍስፍ ብለው ወንድሞቿ እንደዚህ ከትምህርት ቤት እስከምትቀር ድረስ እየተጣረ ይሄ እኔ አላምንም ይሄን ነገር በነገራችን ላይ።
ታዲያ እስከ መቼ ድረስ ነው የሚቀጥሉት? እስከ እኔ እንጃ እስከ 300 ሊሞላ ድረስ ነው የሚቀጥሉት።
በእርግጥ አሁን ተኮራርፈው ሊሆን ይችላል። ከብሩኬ ጋር ተኮራርፈው ሊሆን ይችላል። ያ ምክንያቱ ምን መሰለሽ፣ ሳይነግራት ዝም ብሎ ስለሄደ ማለት ነው። እሱ ደግሞ ያው ሊያስተምራትም ስለፈለገ መሰለኝ፣ prank ስለምታበዛ ሊያስተምራትም ስለፈለገ መሰለኝ ዝም ብሎ ይሄ እንጂ prank prank ነው ይሄ የተባለው ወሬ ውሸት ነው። ይቺ ልጅ ደግሞ ይቺ እንዲቃላ የሆነች ልጅ ያመጧት ደግሞ እንትን ለማለት ነው የሆነ ሀሳቡን ለማስቀየስ ሰው ግጥም አድርጎ ያዛቸው ለህግ ይተላለፍ እያላቸው ስለሆነ።
በመጨረሻ ላይ እንደሚታረቁ እያደረጉ ነው መሰለ።
እኮ እንደምልሽ ደግሞ ሰውም መሰለሽ በህግ ይቅረብ፣ ሐኪም ቤት መጥቷል ተብሏል፣ ሬስቶራንትም እንደዚህ ተብሏል። እና በህግ ይቅረብ ፎቶውን ፈልጋችሁ ስለተባለ አጥብቆ ህዝቡ ስለያዛቸው ለዛ መሰለኝ ማስቀየሻ ብሩኬን አፈቅረዋለሁ የሚል ታሪክ አመጡ። ሌላ እኛን ሊያስረሱ ማለት ነው ያን ታሪክ።
እኛ አሁን ልጁን እየጠበቅን ነው። መቼ ነው ከዛሬ ነገ ይመጣል ምናምን የሚለውን ማለት ነው።
ለዛ
ግን አሁን ይችን ልጅ ያመጧት ለምንድን ነው? የእኛ አይምሮ ብሩኬን አፈቅረዋለሁ አለች። ጭራሽ ብሩኬን እንዴት ነው የምታፈቅረው? እሷ ሙስሊም እሱ ክርስቲያን። ዝም ብለው የሚያይሆን ሀሳብ እያመጡ በሰው አይምሮ ላይ ተመጫወት። እዚህ እኮ በግ የለም ሰው ነው የሚያቸው። ተመካክረው ይሄ prank ነው። ለማንም አትጨነቁ። ግን ደግሞ ምን መሰላችሁ እንደዚህ ርዕሱን እያያችሁ ትክክለኛ ተሆነ ሀይሚና ብሩኬ ተታረቁ ገብታችሁ፣ ካልታረቁ ደግሞ አትውላችሁ። በቃ እነሱ የሚፈልጉት
እንደው አልገባም። ሁለተኛ
እነሱ view አይደለም የሚፈልጉት አናይም። እኛም እኮ ስልካችን በእጃችን ነው። እነሱ የፈለጋቸውን ሀሳብ እያመጡ ስለሆነ እኛም ፈልገውን አይደለም።
እኔ የመዳሜ ቢገሴሌ ውስጥ ቁጭ ብዬ እነሱ ቪዲዮ እያየሁ subscribe እያርኩ share እያርኩ like እያርኩ፣ ይህ ደግሞ እሷ መዳሜ ስጠራ ሮጭ መጥቼ እያየሁ የሌላ ስልክ ወስጄ ለምኜ subscribe እያረኩ ወይኔ በላቸዋለሁ።
እኮ ታዲያ ይሄ ስለሆነ አሁን እኛ ወይ ኧረ ድምፅ ያስተጋባል።
እኔ ምን አውቃለሁ? እግዚአብሔርን አላውቅም እኮ ግራ ገባን እንጂ።
ምንም ምንም ልጆቹ አይጣሉም። ግን ምን መሰለሽ እኛ ላይ mood እየያዙ ነው። እነሱ የሚፈልጉት እይታና view ስለሆነ እኛም ደግሞ የማንፈልገው ነገር አለማየት መብታችን ነው። በቃ ግን እኮ ሀይሚ እንደዛ አልነበረችም። ሀይሚና ብሩኬ ለምን ተቀየሩ አሁን?
እኔ እንጃ። ይሄንን ምን አውቃለሁ? ሀይሜ ናት ያመጣችው ሲጀመር ይሄንን ጣጣ።
ታዲያ እንደዛ አልነበረችም እኮ ሀይሚዬ እውነት።
ተረጋጉ። ዛሬ ጥሩ ነገር አለ እያለች ነው ታች ላይ።
ምክንያት ሀሰን 100,000 ይግባ ብላ ነው ያመጣችው። የሀሰን እኮ አልንቀሳቀስም ብሏል እኮ እሱ ዘፈን ለቋል። ማን ነው የለቀቀው? ቲክቶክ ላይ
እሱ
ናፍቀኛለች አለ።
ቲክቶክ ላይ ነው ወይ የት ነው ውዴ? እስቲ ንገረኝ።
ቲክቶክ ላይ ነው። እስኪ ጻፊ። ቲክቶክ ላይ ነው። ብሩኬ።
ብሩኬ ነው ወይስ ማን ነው? ብሩኬ ቆይ
እኔ አይቼ እመጣለሁ።
እዚህ።